በመጀመሪያ ሁሉም ሰው የራሱ ማድረግ የሚወደው ልማድ አለው። አንዳንዴ ግን እነዚህ ልማዶች ወዳልተለመዱ ሱሶች ይቀየራሉ። ለምሳሌ መላጣ ሰው ላይ ማፍጠጥ። የምር ግን አንዳንድ ልማዶች እጅግ በጣም ወጣ ያሉ ናቸው። ምናልባት ከምንወደው ልብሳችን ሱስ ሊይዘን ይችላል፣ ወይም ሁሌ ማየት የምንፈልገው የቴሌቪዥን ፕሮግራም ይኖራል። ግን ዛሬ ስለ እንደዚህ አይነት ሱሶች ልነግራችሁ አይደለም። ዛሬ የምነግራችሁ ለማመን የሚከብዱ ያልተለመዱ ሱሶችን ነው።
10ኛ።
የአስክሬን አመድ መብላት። የሚወዱትን ሰው ማጣት ቀላል ነገር አይደለም። ሰዎች የሚወዱትን ሰው ሲያጡ ብዙ ነገሮችን ያደርጋሉ። በቲኤልሲ የቲቪ ፕሮግራም ላይ የቀረበችው ካሲ የተባለች ሴት ደግሞ የሞተው ባሏ የሬሳውን አመድ የመብላት ሱስ ይዟታል። ባሌ ሲጥም። በጣም የምትወደው ሾን የተባለው ባሏ በ2009 ከተጋቡ በኋላ በድንገተኛ በሽታ ጥሏት ይሞታል። ሬሳው ከተቃጠለ በኋላ አመዱን ሰብስባ በማስቀመጥ እያወጣች መላሷን ማቆም አልቻለችም። ካሲ ባሏ የሚወደውን ልብሶች በመግዛትና የሚወደውን ምግቦች በመስራት ነገር ግን ከልብሱም ሆነ ከምግቡ ሳትጠቀም ታስቀምጠዋለች እና ሾንን የሄደችበት ሁሉ ትወስደዋለች። ገበያም፣ ሲኒማም፣ ምግብ ቤቶችም ይዛው እንደምትገባ ተናግራለች። ምናልባት አመዱን የምግብ ቅመም ታደርገው ይሆናል። አመዱ ሲያልቅ ግን ምንድን ነው የምታደርገው?
ዘጠነኛ።
የሰው ደም መጠጣት። ይቅርታ ቫምፓየሮች አበዛችሁት። የሰው ደም የምትጠጡት እናንተ ብቻ አይደላችሁ። የአንድ ልጅ እናት የሆነችው ጁሊ ካፕሌ ኑሯን እንደ ቫምፓየር አድርጋለች። በወር 2 ሊትር የሰው ደም ትጠጣለች። ይህ ድርጊቷ ጥንካሬና የጤንነት ስሜት ይሰጣታል። ይህ የቫምፓየር ድርጊቷ የጀመረው በ10ዎቹ ዕድሜዋ ላይ ለመጀመሪያ ጊዜ የሳማትን ልጅ ከንፈር ከነከሰች በኋላ ነው። አይ የከንፈር ምች። ለማንኛውም ፀሐይ ላይ አትሳሳሙ። የሚገርመው ግን የምትጠጣውን ደም በበጎ ፍቃድ የሚሰጡ ሰዎች መኖራቸው ነው።
ስምንተኛ።
ሶፋ መብላት። የፍሎሪዳ ነዋሪ የሆነችው አዴል ኤድዋርድ የሶፋ ስፖንጅ የመብላት አደገኛ ሱስ ውስጥ ነች። ጣፋጭ ሶፋ ነው ያላችሁ። አንዴ ልግመጥለት። የአምስት ልጆች እናት የሆነችው አዴል ይህን ሱስ የጀመረችው የ10 ዓመት ልጅ እያለች ነው። ወላጆቿ ከተፋቱ በኋላ ሶፋውን መብላት ጀመረች። በ2011 በቀን 15 ጊዜ የሶፋ ስፖንጅ መብላት እንደጀመረች ተናግራለች። ይህን የምታደርገው ጭንቀት ሲሰማት ነው። በ2008 ታማ ሆስፒታል ገብታም ነበር። በጨጓራዋ ውስጥ የተጠራቀመ አንድ ብርቱካን የሚያክል ስፖንጅ በቀዶ ጥገና ወጥቶላታል።
ሰባተኛ።
ቀብር ላይ መገኘት ወይም መቅበር። ቀብር ስነ ስርዓቶች በተለምዶ የቅርብ ቤተሰቦችና ጓደኞች ጥቁር ለብሰው ተገኝተው ሀዘናቸውን የሚገልጹበትና የሚቀብሩበት ድርጊት ነው። ሉዊስ ስኳረሲ ግን የተገኘበትን የቀብር ስነ ስርዓት ቤተሰብም ሆነ ዘመድን አያውቅም። ምክንያቱም ለ23 ዓመታት ድንኳን ሰባሪ ሳይሆን ቀብር ሰባሪም ሆኖ ቆይቷል። በ1983 የ12 ዓመት ልጅ እያለ አባቱን በሞት ያጣው ስኳረሲ ከዛ ጊዜ ጀምሮ ብራዚል ውስጥ የምትገኘው ባታታይስ ከተማ ውስጥ የተደረገ አንድም ቀብር አያመልጠውም። በብዛት በጋዜጣና በሬዲዮ በቅርብ የሞቱ ሰዎችን ዜና እየፈለገና እያነበበ በመሄድ የቀብር ስነ ስርዓቱ ታዳሚ ይሆናል። የሚገርመው በየሆስፒታሉ አዲስ ሟች መኖሩን እየደወለ መጠየቅም ልምዱ ነው። በዚህ ሱስ ከመጠመዱ የተነሳ ስራውን በማቆም የሙሉ ጊዜ የቀብር ስነ ስርዓት ታዳሚ ሆኗል። በዚህ ድርጊቱ ብዙ ሰው ስላወቀው በብዙ የቀብር ስነ ስርዓቶች ላይ በጉጉት የሚጠበቅ ሰው ሆኗል።
ስድስተኛ።
ኬንታኪ ውስጥ የምትኖረው ማርግረት ራሷን ከ100 በላይ በሆኑ ንቦች ታስነድፋለች። ይህ ነገሯ የጀመረው በአጥንትና መገጣጠሚያ በሽታ በምትሰቃይበት ጊዜ ኢንተርኔት ድረ ገጾችን እያየች አንዱ ገጽ ላይ ለበሽታዋ ህመም መቀነስ የንብ እሾክ ጥሩ እንደሆነ ይገልጻል። ከዚያም የማርግረትና የንቦች ፍቅር ተጀመረ። መጀመሪያ ንብ አድና በመያዝ ቆዳዋ ላይ አስቀምጣ እንዲነድፏት ታደርግ ነበር። ይሄ ሱሷ እየጨመረ ሲመጣ ማርግረት ከቤቷ ጓሮ ትልቅ የንብ እርባታ ጀመረች። ሁሌም በቀላሉ እንዲነድፏት ንቦችን እያስነሳች ከቆዳዋ ጋር ታገናኛለች። በአንድ ጊዜ ብቻ ለ15 ንቦች ትነደፋለች። የማርግረት ባል በዚህ ሱሷ መጨመር ቢያሳስበውም ግን አልተገረመባትም። በቃለ መጠይቅ እንደተናገረው ከሆነ ማርግረት ሁሌ ለየት ያሉና ያልተለመዱ ነገሮችን ማድረግ ትወዳለች ብሏል። ምን ማለት ፈልጎ እንደሆነ ለእኔም አልገባኝም።
አምስተኛ።
መስታወት መብላት። ህጻናትም ሆነ ሌሎች ሰዎች የተለያዩ ነገሮችን ሊመገቡ ይችላሉ። መስታወት ወይም ብርጭቆ ሰብረው ግን አይበሉም። በቻይና የሚኖረው ሉ ዙንዱን የተባለ ግለሰብ ግን ለ32 ዓመታት ብርጭቆ ሲበላ ቆይቷል። ጓደኞቹ የብረት ጥርስ የሚል ቅጽል ስም አውጥተውለታል። ከትንሽ የጤና ችግሮች በስተቀር በአብዛኛው ጤናማ ሰው ነው። እድሜው እየጨመረ ሲመጣ ጥርሶቹ እየደከሙበት እንደሆነ ተናግሯል። ግን አንድ ጠንካራ ጥርስ ይኖረዋል ብዬ አስባለሁ። ቢያንስ ስስ የወይን ብርጭቆ የሚበላባት። በብዛት የጠጣበትን ብርጭቆ በደንብ ሳይገምጥለት አይተውም። ጓደኞቹና ቤተሰቦቹ ይህ ድርጊቱን በማየት ይዝናናሉ። ጓደኛ መቀየር ሳይኖርበት አይቀርም። ጥርስ ቢቀይርም ጥሩ ነው።
አራተኛ።
ጸጉር መንቀል። Trichotillomania የአእምሮ ህመም ሲሆን በውስጡ የጭንቅላት ጸጉር መንቀል፣ የአይን ሽፋሽፍት፣ ቅንድብ፣ ሌሎች ጸጉር የሚበቅልባቸውን የሰውነት ክፍሎቻችንን አንድ በአንድ እንድንነቅል የሚያደርገን ችግር ነው። ጸጉራቸውን የሚነክሱ፣ የሚያኝኩ፣ ከነቀሉ በኋላም የሚበሉ ሰዎች አሉ። ይህ ችግር መፍትሄ ካልተገኘለት ጸጉር ያለበትን ቦታ በማሳሳት ወይም በመምለጥ ጓደኛና ቤተሰቦቻችን እንዳይለዩን ያደርገናል። አንዳንድ የችግሩ ተጠቂዎች በዚህ ሱስ ከመስመጣቸው ብዛት ጸጉራቸውን ጨርሰው በዊግና በኮፍያ የሚንቀሳቀሱበትም ሁኔታ አለ።
ሶስተኛ።
የመጸዳጃ ሶፍት የመብላት ሱስ። በ reality TV show ላይ የቀረበችው ኪሻ የ34 ዓመት ሴት ስትሆን ከስድስተኛ ክፍል ጀምሮ ሶፍት የመብላት ሱስ ይዞኛል ብላለች። ሶፍትን እንደሷ የተጠቀመበት ሰው ያለ አይመስለኝም። ለማንኛውም ኪሻ በቀን ግማሽ ጥቅልል ሶፍት ጥርግ አርጋ ትበላለች። ስራም ላይ ሆና ይሁን walk እያደረገች አጠገቧ ሁሌም ሶፍት አለ። አደገኛ ሱስ እንደሆነባት ያወቀችው ይህን ልምዷን ከፍቅረኛዋ ስትደብቅ ነው። ይህን ነገር የምታደርገው ሰው በሌለበትና ማንም በማያያት ጊዜ ነው። አንዳንዴ ሱሷ ሲበረታ ተደብቃ ወደ መጸዳጃ ቤት በመግባት የመጸዳጃ ቤቱን ሶፍት ተመስጣ ትመገባለች። እሷን ጨምሮ በርካታ እንደዚህ አይነት ነገሮችን የሚመገቡ ሰዎች ፓይካ የተባለ የአእምሮ ችግር ምክንያት የሚከሰት በሽታ እንደሆነ ይነገራል። ፓይካ በብዛት በህፃናት ላይ የሚታይ ችግር ነው። ለምሳሌ አፈር ሲመገቡ ወይ እንጨት ሲግጡ የመሳሰሉት። ወላጆች መጥፎን ከጥሩ ከልክለው ካላስቆሙት አብሯቸው የሚያድግ ሱስ የመሆን እድሉ ከፍተኛ ነው።
ሁለተኛ።
ከመኪና ጋር ወሲብ መፈጸም። አዎ ይገባኛል፣ ይሄኛው ከበድ ይላል፣ ለመናገርም ይከብዳል። ብዙ ሰዎች ከመኪና ፍቅር ሊይዛቸው ይችላል። የመኪና ቀለሞችን የማድነቅ፣ ውበት የማድነቅ፣ ብዙ ጊዜ አብሮ ከመቆየት መኪናውን መላመድ፣ በመኪና ውስጥ ሙዚቃ መዝናናት ሊሆን ይችላል። ኤድዋርድ ስሚዝ የተባለው ሰው ግን ይሄን አንድ ደረጃ ሳይሆን በ1000 ደረጃ ከፍ አድርጎታል። በዋሽንግተን የሚኖረው ይሄ ሰው mechaphile የተባለ በትርጉም ከማሽን ጋር የሚኖር ስሜታዊ ግንኙነት በሽታ ተጠቂ ነው። ዛሬ በቂ ዘይት አግኝተሻል የኔ ቆንጆ ሞተር። ኤድዋርድ ከመኪና ውጪ ከሄሊኮፕተርና ከአውሮፕላን ጋርም ግንኙነት እንዳለው ተናግሯል። ይማግጥባታል ማለት ነው። እንደተናገረው ከሆነ ከሰው ጋር ከሚያደርገው ግንኙነት የበለጠ ደስታ እንደሚሰጠው ነው። ኤድዋርድ ከ700 በላይ መኪኖች ጋር ፍቅር ሰርቻለሁ በማለት በድፍረት ይናገራል። በ10ዎቹ እድሜው ይህን ሱስ የጀመረው የጎረቤት ከሆነች ቮልስ ዋገን ቢትልስ መኪና ነው። ታውቃላችሁ መቼም ቮልስ በዛ አማላይ ትልልቅ አይኖቿ ስታያችሁ የፍቅር ጥያቄ በሉት። ኤድዋርድ ግንኙነቱን የሚፈጽመው መኪኖቹን በመተሻሸትና በማቀፍ ነው። ልብሱን ግን አያወልቅም።
አንደኛ።
እንደ ህፃን መኖር። አንዳንድ ሰዎች አድገውም እንደ ህፃን የሚያደርጋቸው ሰዎች አታውቁም? አንዳንድ ሰዎች ደግሞ ስላለፈው ጊዜ ብቻ በማሰብ ይጠመዳሉ። ይህ ምልክት እንደ ሱስ አይወሰድም። ነገር ግን አንዳንድ ሰዎች ሙሉ በሙሉ ካለፈ ህይወታቸው ሱስ ይይዛቸዋል። ፔጂ ከህፃንነቷ ከባድ ሱስ ያለባትና ህፃን ሆና መኖርን የመረጠች ሴት ነች። የዚህች ሴት ሙሉ ህይወት ህፃን ሆኖ የመኖር ነው። የሚያስፈልጓትን ነገሮች የምታሟላው እሷ እንደዚህ ሆና ስትኖር ለማየት ከሚመጡ ሰዎች ነው። ፔጂ 25 ዓመቷ ነው። ነገር ግን ተኝታ ስትነቃ ዳይፐሯ ተቀይሮና ጡጧ ተሞልቶ ነው። ተነስታም መጫወቻዋን ይዛ ስትጫወት ትውላለች። አዎ ወተት በጡጦ ትጠጣለች። አዎ እንደ ህፃን በዳዴ ትሄዳለች። አዎ ቀኑን ሙሉ በአሻንጉሊት ትጫወታለች። የምር አሪፍ እኮ ነው ይሄ ነገር ከዳይፐር ላይ መጸዳዳቱ በስተቀር። 10 ያልተለመዱት ሱሶች እነዚህ ነበሩ። ጥሩ መረጃ ከሆናችሁም ከተዝናናችሁም like አርጉት። ሌሎች ጥሩ ጥሩ ቪዲዮችን ስለምሰራ እንዳያመልጣችሁ subscribe አርጉኝ። ቤተሰብ እንሁን። አመሰግናለሁ።